አነጋጋሪው ፖለቲከኛ ክርስቲያን ታደለ ማን ነው? የታላቅ ስብዕና ባለቤት ነው ይሉታል የቅርብ ወዳጆቹ። ታላቅ ፖለቲከኛ ብቻ ሳይሆን ታላቅ የማህበረሰብ አንቂ ነው። ሕይወቱን ለአማራው መረጋጋት፣ አንድነትና ሰላም የሰጠ ደፋር ሀገር ወዳድ ፖለቲከኛ እንደሆነም ይነገርለታል። የተለየ የመናገርና የመጻፍ ክህሎት የታደለ፣ ስለ አማራው በደል የሚቆጭና የሚቆረቆር እንደሆነ በወል የሚነገርለት ፖለቲከኛው ክርስቲያን ታደለ ፖለቲከኛነቱ የተመሰከረለት፣ በመርህ ላይ የቆመ ደፋር፣ የሚጠይቀውን የሚያውቅ ሰው ነው ይሉታል። ክርስቲያን ታደለ በሕዝብ ተወካዮች ምክር ቤት በሚጠይቃቸው ስልና መሰረታዊ ጥያቄዎች በሰፊው ይታወቃል። ከቅርብ ጊዜ ወዲህ በአማራ ፖለቲከኞች ዓይን እንደ ብርቅ ስለሚታየው ክርስቲያን ታደለ ትውልድና እድገት፣ ከአብን አመሰራረት ጋር ስለነበረው ሁኔታ፣ የአመራር ሁኔታ፣ ከቅርብ ጊዜያት ወዲህ ደግሞ ከአብን አመራሮች ጋር ስለተፈጠረው ሰጣ ገባና የፓርላማ ቆይታውን ከዚህ በፊት ያልተሰሙ መረጃዎችን አካተን ነግራችኋለን። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። የክርስቲያን ታደለ ልጅነትና ትውልድ ቦታ። ክርስቲያን ታደለ በምዕራብ ጎጃም ዞን ቋሪት ወረዳ እንደተወለደ ይነገራል። የትምህርት ሁኔታውም የመጀመሪያና ሁለተኛ ደረጃ ትምህርቱን እዛው በተወለደበት ከተማ የተከታተለ ሲሆን የመጀመሪያና ሁለተኛ ዲግሪ ትምህርቱንም በጤና ሳይንስ ኮሌጅ፣ በባህር ዳር ዩኒቨርሲቲ እንዲሁም በአዲስ አበባ ጤና ሳይንስ ኮሌጅ ተከታትሏል። ትምህርቱን ካጠናቀቀ በኋላም በተማረበት ሙያ በጤናው ዘርፍ በፌዴራል የጤና ሚኒስቴር የማህበረሰብ ጤና ኤክስፐርት በመሆን ሀገሩን ለአስርት ዓመታት ያክል እንዳገለገለና ከዚያም ወደ ትግሉ እንደገባ ይነገራል። ሁለተኛ፣ ክርስቲያን ታደለና የአብን አመሰራረት። የህልውና ትግል በዲስፕሊን መመራት አለበት ሲል የሚደመጠው ክርስቲያን ታደለ የአማራ ብሔራዊ ንቅናቄን ከመሰረቱ መካከል ዋነኛው ነው ይባላል። አብን እንደ ፖለቲካ ፓርቲ ራሱን በባህር ዳር ሙሉ ዓለም አዳራሽ ካስተዋወቀ በኋላ የፓርቲው የህዝብ ግንኙነት ኃላፊ ሆኖ ከሪፖርተር ጋዜጣ ጋር በነበረው ቆይታ በአሁኑ ጊዜ አማራው በዋናነት የህልውና ፈተና ውስጥ ወድቋል ብሎ እንደሚያምንና ድርጅቱንም የመሰረተው ለዚያ እንደሆነ ተናግሯል። አማራው የህልውና ፈተና ውስጥ ወድቋል። ላለፉት ዓመታት አማራው ከሌሎች ህዝቦች ጋር ባቀናት ሀገር እንደ መጤ እየተቆጠረ ሲገፋ፣ ሲሰደድ፣ ሲፈናቀልና የተለዩ በደሎች ሲደርስበት ነበር። ከምንም በላይ አማራው አማራዊ ማንነቱን፣ ባህሉና መገለጫዎቹን ከማልማት ይልቅ እንደ መጥፎ ምሳሌ እየተነሱ ዘለፋ ሲደርስበት፣ እንደ ህዝብም ህዝባዊና ግዛታዊ አንድነቱን በመገሰሱ ምክንያት የአማራ ህዝብ ህልውና አደጋ ውስጥ ነው ብለን እናምናለን ሲል ተደምጧል። ልክ እንደዚህ አይነት ብስልና ደፋር የሆኑ ንግግሮችን ሲናገር የሚደመጠው ክርስቲያን ታደለ የአማራው ህዝብ ችግሩን በሚገባ ስለተረዳለት ፍቅሩን ከመጀመሪያው ጀምሮ እንዳልነፈገውና በህዝቡም ዘንድ ከፍተኛ ተአማኒነት እንዳለው ይነገራል። ክርስቲያን ታደለ ከፓርቲው ምስረታ ጀምሮ በህዝብ ግንኙነትና በፖለቲካ ዘርፍ አማካሪ የመሳሰሉ ኃላፊነቶችን አገልግሏል። ይህም አብን የተሻለ ህዝብ ጋር እንዲግባባ እንዳስቻለው ይታመናል። ሁሌም በንግግሮቹ ተጽዕኖ ፈጣሪነትና መራርነት የሚታወቀው ክርስቲያን ታደለ አንድ ወቅት ስለ አማራ አንቂዎች ሲያወራ መሳሳት መብት አይደለም፣ የህልውና ትግል በዲስፕሊን መመራት አለበት። ዲስፕሊን አለማክበር ከጠላት ጋር መወገን ነው። እያንዳንዳችን የሚኖረን ስምሪት ሁሉም የሚደረገውን የህልውና ትግል የማይጎዳ መሆኑን ደጋግመን ማጤን ግድ ይለናል። የግድ ማለት ያው ግድ ማለት ነው። ማሳሰቢያው አክቲቪስቱን ይጨምራል ሲል ተደምጧል። ሁሌም የአማራ መበደል የሚቆጨው ክርስቲያን ታደለ በሆነ ወቅት አብን እንዴት እንደተመሰረተ ሲናገር ፓርቲውን ለመመስረት ያነሳሳቸው ከፕሮፌሰር አስራት ወልደየስ በኋላ በዋነኝነት አገር ውስጥ የአማራ በአማራ ለአማራ የሆነ ፓርቲ የለም ብለው ስለሚያምኑ አንድም ይህን ፓርቲ ለመመስረት ምክንያት የሆናቸው አማራን የሚወክል፣ በአማራ በልጆቹ የሚመራ፣ ለአማራ የቆመ ፓርቲ ባለመኖሩ እንደሆነ ተናግሯል። አብን እንደ ፓርቲ ከተመሰረተ ጊዜ ጀምሮ በአማራ ሕዝብ ታላቅ ተቀባይነት ያገኘ ሲሆን ለዚህም የክርስቲያን ታደለ ድርሻ ቀላል እንዳልሆነ ብዙዎች ይመሰክራሉ። ክርስቲያን ታደለ በፖለቲካ ሕይወቱ ከሕዝብ ተቀባይነት ጋር ጥሩ እየሄደ ሳለ በሰኔ 15ቱ በአሳምነው ጽጌ የበላይነት በአማራ ክልል የተሞከረ የተባለው መፈንቅለ መንግስት ላይ ተሳትፈሃል በማለት ታስሯል። በእስር ላይ እያለም ብዙ በደል የደረሰበት ሲሆን ፖሊስ መረጃ ሳይኖረው ቀጠሮ በማራዘም ለተወሰነ ጊዜ በእስር ከቆየ በኋላም በመጨረሻም ፖሊስ ማስረጃ ማግኘት ባለመቻሉ ከእስር መፈታት ችሏል። 3. ክርስቲያን ታደለ ከእስር በኋላ።
ከእስር በኋላ ትግላቸውን ይበልጥ አጥብቀው የቀጠሉት ክርስቲያን ታደለና ፓርቲው አብን ምርጫ እስከደረሰበት ጊዜ ድረስ ከነተከታዮቻቸው የተለያየ እንግልትና ማዋከብ ይደርስባቸው እንደነበር ይታወቃል። በተለይም ክርስቲያን ታደለ ከእስር ከተፈታ በኋላ ቢሆንም በየሄደበት የተለያዩ መድረኮች ላይ ንግግር ያደርግ ስለነበር ለአጫጭር ጊዜም ቢሆን ይታሰር እንደነበርና በሕዝብ ተቃውሞ በተደጋጋሚ ከእስር እንደተለቀቀም ማስረጃዎች ያሳያሉ። ለዚህም ክርስቲያን ታደለ ከእስር ከተፈታ በኋላ በአንድ መድረክ ተገኝቶ ከእግዚአብሔር ቀጥሎ የምናምነው አማራውን ነው፣ ከታሰርንም ጀምሮ ሕዝባችን ታግሎ እንደሚያስፈታን እናውቅ ነበር ሲል የሕዝቡን አለኝታ ገልጿል። 4. ክርስቲያን ታደለ ከአብን አመራሮች ጋር ስለገጠመው ሰጣ ገባ። በያዝነው ወቅት ክርስቲያን ታደለ ራሱ ከመሰረተው ፓርቲ ጋር ኃይለኛ ሰጣ ገባ ውስጥ ገብቷል እየተባለ ይታማል። ይህን ጥርጣሬ የፈጠረው ፓርቲው የአማራ ብሔራዊ ንቅናቄ አብን የንቅናቄውን ሕግ ጥሰዋል በሚል ክርስቲያን ታደለን ጨምሮ 10 አባላቱን ከአባልነት እንዳገደ አብን ባወጣው መግለጫ ከድርጅቱ ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲስፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መወሰዱን ገልጿል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረኩት ባለው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ ኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲስፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላት ላይ የእርምት እርምጃ መውሰዱን አስታውቋል። በዚህም መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆነው ሳለ አፍራሽ ተልእኮን ሲያራምዱ ተገኝተዋል በሚል የመጨረሻ ማስጠንቀቂያ ሰጥቻቸዋለሁም ብሏል። ለክርስቲያን ተከታዮች ይህ መርዶ ቢሆንም ፓርቲው ግን አቶ ክርስቲያን ታደለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው የተለያዩ አፍራሽ ድርጊቶች ላይ በመሳተፋቸውና ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ ቃል ማስጠንቀቂያ ተሰጥቷቸው እንደነበርም ገልጿል። መግለጫው ለክርስቲያን ተከታዮች ከዚህ በኋላ ካልታረሙ ሊፈጠር ለሚችለው ማንኛውም ነገር ተዘጋጁ ያለ ይመስላል። ክርስቲያን ታደለ በበኩሉ ስለ ማስጠንቀቂያው በማህበራዊ ትስስር ገጹ በጻፈው ጽሑፉ እንደ ስራ አስፈጻሚ ኮሚቴ አባልነቱ እንደማይቀበለው የገለጸ ሲሆን፣ ቀጥሎም አብን ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም፣ በሚሊዮን የሚቆጠሩ አባላትና ደጋፊዎች የጋራ ህልም የሆነ ተቋም፣ የአዲሱ ትውልድ ዲሞክራሲ አምበል፣ የበርካታ ሚሊዮን ወጣቶች ነገን ማሳመሪያ ትልም ነው ሲል ገልጿል። አብን ለመውለድ ከሆነው ይልቅ አብን ለማሳደግ አይሆኑ እንደሆነው በርካታ ውጣ ውረዶች እንደሚያጋጥሙን በውል ጠንቅቀን ስንጀምር ነው የተነሳ ነው። አብን የህዝብ ልጅ ነው። የበርካታ ዓመታት የትውልድ እንባ ጸንሶ የወለደው የፍትህ ጠልሰም፣ በርካቶችን ገንዘባቸውን፣ ዕውቀታቸውንና ጊዜያቸውን የሰጡለት፣ ከምንም በላይ አብን የነጻነት ፋና ነው። ሚሊዮኖች ተስፋቸውን ኢንቨስት ያደረጉበትም ነው ሲል ተደምጧል። ተስፋን ያክል አደራ የትም እንዴትም በሚቀር ላይ ኢንቨስት አልተደረገም። የትናንትን የዛሬንና የነገን ጭምር ለማሳመር ሁለንተናን የጣልንበትን ተቋም እንዲሁማ አንተውም። አብን ከትናንት በተሻለ ብስለት የዛሬን ምን በሚክስ መታደስ በኢትዮጵያ የፖለቲካ ሰማይ አብሪ ኮከብ ሆኖ እስከ ድል ይጓዛል። የቤት ህመሙን ጉንፋኑን በጠንጁትና ቀበሪቾ ጭስ ይታከማል። አብን ለህዝብ እንጂ ህዝብን የሚታገል ፓርቲ መቼውንም አይሆንም። የማንጨርሰው ብቻ ሳይሆን አሸንፈን በድል የማንደምቅበት ትግል አልጀመርንም ሲል ተደምጧል። 5. ክርስቲያን ታደለና የሀገሪቱ ፓርላማ። ክርስቲያን ታደለ የምርጫ ወቅት በተወለደባት ቋሪት ወረዳ የተወዳደረ ሲሆን አሸንፎ የምክር ቤት ወንበር አግኝቷል። ክርስቲያን ታደለ በምርጫ ምክር ቤት ወንበር ካገኘ በኋላ ምክር ቤቱ እንደተነቃቃና አዲስ የመነሳሳት መንፈስ እንደተፈጠረም ብዙዎች ይመሰክራሉ። ከመጀመሪያውኑ መጠየቅ ያለበት ሁሉም በመጠየቅ የሚታወቀው ክርስቲያን ታደለ ምክር ቤቱ ውስጥ መቀመጫ ካገኘ በኋላ በሚጠይቃቸው በሳል መራርና መሰረታዊ ጥያቄዎች ይታወቃል። እንዳውም ጥያቄዎቹ መራር ከመሆናቸው የተነሳ ምክር ቤቱ ውስጥ ሲያስጨቃጭቁ ተጠያቂውንም ሲያበሳጩ ይታያል። ለምሳሌ በፓርላማው ስድስተኛ ዓመታዊ ጉባኤ ላይ በእነ ስብሐት ነጋ ክስ መቋረጥና በተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ቢሮዎች ብዛት ላይ ያነሳው ጥያቄ ማየት ይቻላል። ይህም ጠያቂነቱ በወከለው ማህበረሰብ ዘንድ ከፍተኛ ተወዳጅነትን አስገኝቶለታል። በአቶ ክርስቲያን ታደለ ሕይወት ዙሪያ ያዘጋጀነው አጠር ያለ ዝግጅት ባደመጣችሁት መልኩ ቋጭን።